ጤና ይስጥልኝ ክቡራትና ክቡራን የልወዘወዘው በእግሬ ተከታታዮች፣ እንደምን አላችሁ? እንደምን ሰነበታችሁ? ልወዘወዘው በእግሬ እነሆ 70 ደረጃ ከላይ ወደ ታች ተከስተናል። ዛሬ አትንኩት።
አዎ፣ በጣም የሚገርማል። 70 ደረጃ ስፖርት የሚሰራበት ነበር። እዚህ ጋ ይታያል ሰውየው
የሆነ ሰውዬ
እና ሰርተናል እኛም ልጆች እያለን።
በዛ በናዝሬት በኩል ያለው አልቆ አምሯል። ይሄ ገና አላማረም።
ገና ነው፣ ብዙ ይቀረዋል።
70 ደረጃ እንግዲህ ስናስታውስ በ70 ደረጃን እንግዲህ ቴዲ አፍሮ፣ በዚህ ቴዲ አፍሮ ዘፍኖታል። 70 ደረጃ ባልተሄደበት መንገድ ሄደዋል። ሲጀመር እዚህ ግባ የማይባል ላይን የማይሞላ ቦታ ነው። ብዙ ጊዜ ታሪካዊ ቦታ ሲባል አክሱም፣ ላሊበላ ይመስለናል። ግን እንደ ትልቅ image ሰጥቶት ብዙዎቻችን ተደስተንበታል። እንግዲህ ቅርስ ሲባል ሁሌ ላሊበላ ምናምን ነው የምናስበው። ግን ትልቅ ታሪክ ያላቸው ናቸው።
ትልልቅ
ዘፋኞች ልዩ ቦታን ሲያሳዩ ኖረዋል። እንግዲህ በተለይ ቴዲ ብቻ አይደለም። ቴዲ ደግሞ አንድ ዘመን ልዩነት ለማሳየት ሞክሮ የቴዲን ዘፈን ስንሰማ እንግዲህ በካሳሁን ገርማሞ ዘመን የኖረ አንድ ሮሚዮ ይታየኛል ይላል በእውቀቱ ስዩም። አንድ ወቅት ሸዋ ዳቦ ሳይቋቋም ከአርመን ሱቅ ፎርኖ በሚሸመትበት ዘመን ሚኒባስ ሳይገባ ሴቸንቶ የሚባሉ ነበሩ። በሱ በሚሳፈሩበት ዘመን ከጀነራሎች በላይ ሴቸንቶ ነጂዎች ስመጥር የነበሩበት ዘመን ነበረ እና ሴቶቹ የጥላቸውን ቁመት አይተው ሰዓት ከመገመት ወጥተው ክንዳቸው ላይ ሰዓት ማሰር የጀመሩበት ዘመን፣ በዚያ ዘመን የኖረ በአፍቃሪ ይታየኛል ይላል በእውቀቱ ስዩም። አንድ ልዩ ዘመን በሲኒማና በልብ ወለድ ማሳየት የተለመደ ነው። በጣም አጭር ቆይታ ባለው ዘፈን ውስጥ ዘመንን ለማሳየት መሞከሩ ቴዲ አፍሮ ፋና ወጊ ነው ይላል። አደንቀዋልም።
አለባበሱንም እኮ ሳሪያን ኮት የሚለው አለ አይደል? በዛን ወቅት የሚለበስና ዘመናዊ ሰዎች የሚያደርጉት
ፊት ለፊት የምታያችሁ እንግዲህ ይኸው ወንዝ አለ። ከወንዙ ባሻገር ነው እያሳየናቸው ያለው ነው። ይሄ
የደጃችሁ ቤት ማለት ነው። ተቃራኒ።
አዎ፣ የደጃችሁ ቤት ተቃራኒ ነው። እኛ አሁን በምንድን ነው 70 ደረጃ ወደ አፍንጮ በር የሚወስደው መንገድ ታውቁታላችሁ።
70 ደረጃ ወደ አፍንጮ በር።
ይሄ 70 ደረጃ ይሄውና እዚህ ጋር በቀኝ በኩል ወደ አፍንጮ በር ነው የምንሄደው። በነገራችን ላይ ራስ መኮንን ከኋላችን አለ ትተነው እየመጣና እንግዲህ በጣሊያን ጊዜ ራስ መኮንን በጣሊያን ጊዜ ጣሊያኖች 32 የቦኖ ውሃ ሰርተዋል።
ምንጩ?
32 የቦኖ ውሃ ሲሰሩ አንደኛው የራስ መኮንን ያለው ነበረ። በዛን ጊዜ ነው ቦኖ ውሃ የተሰራ። በ1945 ግን ድልድዩና ሐውልት ተሰርቶበት ተመርቆ አገልግሎት መስጠት እንደጀመረ ታሪክ ድርሳናት ያወራሉ። ወደ አፍንጮ በር ነው የምንሄደው።
አዎ፣ ግን እዚህ ስለ ራስ መኮንን ድልድይ ብዙ ነገር ይነስ ብዙ ጊዜ የዘመን መለወጫ በዓል ሲከበር ፎርም መሸጫ ቦታ ነበረ። ፎርም ይሄ አበባዎች፣ ቀለም።
ወረቀት፣ ቀለም።
ራስ መኮንን ድልድይ ሄደ ነበረ የምገዛው። ከመርካቶ ይዘው መጥተው ነው እዛ የሚሸጡት።
ይኸውት እንግዲህ በታች በኩል ያሉት አሁን ይሄ ቱቦ ያለበት በሱ በታች ያለው ወንዝ ነበር። ከሱ ቀጥሎ ያሉ ቤቶች ቆይተዋል ከፈረሱ።
እነሱ አዎ።
በወንዝ ዳር ልማት ነው። አሁን ግን በኮሪደር ልማት ደግሞ ሌሎች ቤቶች ነበሩ። በቀኝ በኩል እናሳያቸዋል። እነሱ ፈርሰዋል። ፊት ለፊትም ያሉ ቤቶች ይኸውት እንደምታዩት ፈርሶ
አዎ። ሁሉ ነገር የተጠናቀቀ ነው። ያ እኮ ያለቀለት ነው።
እኔ አይቼው ስለማላውቅ በጣም ነው የገረመኝ። ያው ወደዚህ መጥቼ አላውቅም እና በቅርብ ብዙ ነገር ተቀይሮብኛል።
አሁን ከራስ መኮንን
ራስ መኮንን ያው ይሄ እንትን ሆቴል ነው፣ ምንድን ነው? ጋምቤላ ሆቴል።
ጋምቤላ።
ጋምቤላ ሆቴል ስር ነው ራስ መኮንን ምንጩ። አሁን ያወራናችሁ ምንጯ የራስ መኮንን ሐውልትም ነበረች እና ቦኖ ውሃ ነበር በፊት በጣሊያን ጊዜ። በ45 ነው ሐውልቷ መጣ፣ ድልድዩም ተሰራ። ራስ መኮንን ድልድይ ተብሎ በይፋ ስም የተሰጠው። ወደ ላይ እስኪ ወደ አፍንጮ በር እንውጣ።
መልካም። ራስ መኮንን ድልድይ ሌላው ምን መሰለ፣ ታክሲ ማጠቢያዎች፣ መኪና የዛ አካባቢ ልጆች አሁን አብዛኞቹ ውጭ ናቸው። እዛ ነበረ ከራስ መኮንን ድልድይ የሚወጣ ውሃ ነበረ፣ ንጹህ ውሃ። በሱ ይጠቀማሉ።
በስር በኩልም እኮ ሻወር ወስደህ አታውቅም? ሻወር ቤቶች ነበሩ እኮ፣ ሽንት ቤት፣ ሻወር ቤት ለ public።
የ public ነበረ።
ላይ ሰዎች ቁጭ ይላሉ። እንደ terrace ነገር አላት።
አላት።
በስር ትገባና ገላቸውን ሰዎች ይታጠባሉ። ሽንት ቤት የሚጠቀም ሰው እዛ ውስጥ ይጠቀም ነበር። ይሄ ሁላ መንገዱ ሰፊ ነው። በታች በኩል ይሄኛው ሁለት አካፋይ ነው።
ሰፊ ነው፣ ሰፊ ነው።
በግራ በኩል የሚታይ ነገር አለ።
ይሄ እኮ በላይ በኩል ያለው የድሮ አስፋልት ነው። በታችኛው በኩል ግን መኖሪያ ቤቶች የነበሩት እስከ አፍንጮ በር ድረስ የነበሩት ማለት ነው።
መኖሪያ ቤቶች። ማዶ የሚታየን እንግዲህ ይኸው 05 ነው።
ዜሮ
እዩት፣ ላይ ያለው ታጥሯል። ከአጥሩ በታች ግን የሚሰራ ነገር አለ። Greenery መሰለኝ ይታያል።
እሱ ቀድሞ እኮ መጀመሪያም ጀምሮ እኮ የተሞከረ ነገር ነበረ። ከራስ መኮንን ድልድይ ጀምሮ።
እሱ መሰለህ የወንዝ ዳር ልማት ሲጀመር ተጀመረና green ለማድረግ ተሞክሮ ግን ብዙም ደስ የሚል አልነበረም። አሁን ይሄ ኮሪደር ልማት ሲመጣ አብሮ አጠቃልለው እንጂ እንዳልከው ለመሰራት ተሞክሯል።
ተሞክሯል፣ ተሞክሯል። አሁን ብዙ ሰው ይህንን አያውቀውም።
ይጠፋ ጠፋ።
እኛ እየሄድንበት ስለነበረ ስላየነው እኛ
እኔ አሁን እኮ ወንዙ ዳር ታች ታያለህ። ወንዙ ዳር ራሱ ተሰርቶለታል እኮ ውሃው መሄጃ።
Retaining የውሃ
በፊት ዝም ብሎ አፈር ነበር፣ አፈር እንዳይወስድ አድርጎታል። በላይ በቀኝ በኩል እንግዲህ የፈረሱ ቤቶች አሉ።
በፊት አልፈ አሁን በቅርብ ነው የፈረሱት። በላይ በኩል ታችኞቹ ቆይተዋል። በዚህ ዛፉ ስር ያሉ ቤቶች ከፈረሱ ቆይተዋል።
ቆይቷል ቆይቷል።
ምክንያቱም ወንዙ ይኸው ታች የምታዩት ያ
እነሱ ያለቀላቸው ናቸው። ላይ እስከ አፍንጮ በር ድረስ ያለቀለት ነው። የፒያሳ ኮሪደር ልማት ሲሰራ ወንዝ ዳርቻ ሲሰራ አብሮ የተሰራ ነው።
አብሮ ትክክል።
ከላይ ያለው ግን አሁን ነው የተሰራው። ይሄ በላይ በኩል
አሁን ይሄ አሁን ነው በቃ። ይሄ አሁን አዲስ አበባም ያላችሁ ይሄን አይታችሁ ላታውቁ ትችላላችሁ። ይኸውላችሁ እነኚህ ቤቶች ተርፈዋል። በጎን በዛ በጎን በኩል ከቤቶች ቀጥሎ ቤቶች ፈርሰዋል። በዚህም የፈረሰዋል እናየዋለን። እስኪ
ቅርብ ጊዜ ነው ግን እንደዚህ ወደ ራስ መኮንን ድልድይ ህንፃዎች መሰራት የተጀመረው እንጂ እኮ በፊት እኮ በቃ ነዋሪዎች ብቻ የሚኖሩበት።
ነዋሪ ነበረ። ጥግ ላይ ያለ በዚህም
አሁን ወደ አፍንጮ በር እየሄድን ነው።
ወደ አፍንጮ በር ነው። አዎ ሰውም ተፍ ተፍ እያሉ ነው።
በጣም
ሰፊ መንገድ የሚመስለው።
ሰፊ ነው መንገዱ፣ ሰፊ ነው፣ ሰፊ ነው።
የተወሰኑ ቤቶች ናቸው የተረፉት። በቀኝ በኩልም ያሉት አብዛኞቹ ፈርሰዋል።
ወደ ላይ ያሉ ናቸው።
ወደ ላይ ያሉት አስፓልት አለ።
ወደ ላይ አስፋልት ወደ ቅድስተ ማርያም የሚወስደው በላይኛው በኩል
በላይ በኩል አንድ አስፓልት አለች። ወደ ቅድስተ ማርያም፣ ወደ ቅድስተ ማርያም በናዝሬት በኩል ናዝሬት school እሱ ጋር ያሉ ቤቶች ናቸው እንግዲህ ከቀሩ
ናዝሬት school ወረዳ 13 ቀበሌ 01 ማለት እኮ ነው።
01 ነው። ያ
የድሮ ወረዳ 13።
አሁን ወረዳ 6 መሰለኝ ያቸው ከዚህ ዳር ላይ የነበሩ ቤቶች ፈርሰዋል። ያሉት የቀሩት እነዚህ ናቸው። አንዳንዱ ደግሞ የሚገርም እድለኛው ነው። ጥሩ ቤት የምትለው በግንብ የተሰራ ቤት ፈርሶ ልክ የሚያቆምበት ቤት ደግሞ የሆነ የወዳደቁ ቤቶች ላይ ይደርሳል።
የሆነች
እድል ነው እንግዲህ።
አንዳንድ ጊዜ ደግሞ የተደበቁ ቤቶች ይወጣሉ አይደለ?
ጥሩ ቤቶቹም አይተናቸው ማናቃቸው
በጣም በጣም ትንንሽ ቤቶች የሸፈኗቸው የሚወጡ። አሁን ይሄኛው ቢጫው ራሱ ቤት ከፊት ለፊት ብዙ ቤቶች ነበሩ፣ ብዙ ቤቶች ነበሩ።
በፊት አይታይም። ብዙ ቤቶች ስለነበሩ
አዎ ብዙ ሰዎች የሚኖሩበት ኮሎኔል ተከስተ ታዋቂ ናቸው።
አየህ ግን እዚህ ጋር የነበሩት
እነ ኮሎኔል ተከስተ መኖሪያ ቤት ነበረ።
ዛፎቹ ግን አየህ ወንዝ ዳር ስለሆኑ ይኸውልህ የቆዩ ዛፎች ናቸው።
አፈሩን እነሱ እኮ ነው የያዙት።
ዳር ላይ ስለሆኑ
ገላግሌ ወንዝ ይባላል።
ከላይ
ዋኝተንበታል። ከላይ ከእንትን ነው የሚመጣው፣ ከላይ የሚመጣ ነው። በቀጨኔ መስመር ከእንጦጦ ነው የሚመጣው።
በቀጨኔም ቀጨኔ ግን አሁን ብታዩ ጭል ጭል ነው የምትለው በጣም የለም ክረምት ላይ ካልሆነ
የለም ምን አደረቀው ትላለህ አንዳንድ ጊዜ።
ምን አሁን እንትንም እኮ በዛ በምንድን ነው በአዲስ አበባ ውስጥ ያሉ ወንዞች የድሮ አሳ ይጠመድ ነበር፣ በቀበና አሳ ነበረ።
ቀበና
አሁን ስታይ ግን አሳ ውሸት ነው ይመስልህ።
የሆነ ሰው ግን አውርቶልናል።
አሳ አይ እኔ አሳ እናጠምድ ነበር ትንሽ አሳዎች ይሉኛል።
አዎ
ግን አሁን ብታወራ እንዴት እውነት አይመስልም ማለት
ከተማ ውስጥ ድሮ ልጆች እያለን ይሸጥ ነበር አይደለ እንዴ?
ይኸውልህ እዚህ ጋር አያቸው፣ እዚህ ጋር የነበሩ ቤቶች ላይ ያሉት ናቸው የቀሩት።
ቤቶች ላይ ናቸው፣ ላይ ላይ ላይ
አይ እነዚህ ፈርሰው እኮ ነው እዚህ ጋር የነበሩ ቤቶች መኖሪያ
እነዚህ በቃ መኖሪያ ቤቶች፣ ትንንሽ መኖሪያ ቤቶች ነበሩ። ለነገሩ ብዙም አይደለም፣ ሁለት ወይም ሶስት ቤቶች ከኋላ step ነው ያለው።
step
ከዛ በኋላ የቅድስተ ማርያም አስፋልት ነው ያለው በጀርባ በኩል።
አስፓልቱ አለ። ወንዙ አዎ ፍሳሽ የሚወሰደው ከቤት ከሽንት ቤት የሚፈሰው ፍሳሽ ወንዙ ውስጥ ስለሚገባ ያደርቃልም፣ ንጹህም አይደለም።
ያደርቋል ብዙ ነገሮች።
በፊት እኮ ገላ የምታጠብም ንጹህ ውሃ ነበር ይመጣው፣ ልብስ ይታጠበታል።
ልብስ የሚያጥቡ ነበሩ እኮ ልብስ ይታጠብበታል።
አሁን እንዴት አድርገህ አምነህ ትገባለህ ወንዝ ውስጥ?
በጎኑ ማለፍ እኮ ይከብዳል።
ሽታም ነገር አለ። እዚህ ጋር ድልድይ አለች፣ ይታያል ፊት ለፊት ድልድይ ነች። እንግዲህ ወደፊት ወደ ላይ ለመሻገር መዞር በእግር ደጃችሁ ያው በዚህ በዛ በኩል ግን የሆነ greenery ው የሚያምር ይመስለኛል።
ታሻግራለች ማለት ወደ ደጃችሁ ቤት ታሻግራለች።
ዳገት ነገር ነው። አንዳንድ ቦታ እንዳየናቸው ሳር
ከላይ ሳር ይሆናል።
ሳር ይሆንና እንደሱ ለሱ ጥሩ ይመስለኛል።
ይሄኛው ደግሞ ጎርፍ መከላከያ አፈሩ እንዳይሸረሸር
እንግዲህ ጠደፍ እያጣደፉት ነው። እዚህ ጋርም ይሰራሉ፣ እዚህ ዳርም ይሰራሉ። ይኸውላችሁ ፊት ለፊትም እዛ እስኪ እናያቸዋለን። ይኸውላችሁ እዛ ጋር
መሻገሪያ ነው።
እቺ ከላይ ድልድይ ይደረጋል። ወንዝ ነው እንግዲህ ወንዝ ውሃ ሞላ ምን የለም ማቋረጫ አሪፍ ነው። አሁን የፍሳሽ ማስወገጃ እየቀበሩ ነው።
በቃ የቱቦውን
እዛ ጋር ቱቦውን እየቀበሩ ነው።
አሁን ወደ አፍንጮ በር እየተቃረበ ነው።
አሁን እየተቃረበ መስጊዱ ያው እየታየን ነው። አፍንጮ በር መስጊድን ማታውቁ ቀደም ብላችሁ ወጣችሁ ካላችሁ አፍንጮ በር አደባባይ አለች አይደል? ደሴት ነገር አለች ክቧ። እሷ ፊት ለፊት ላይ በፊት መኖሪያ ቤቶች ብቻ ነበሩ። ወንዝ ዳር ወንዝ ዳር ነበረ።
መኖሪያ ወንዝ ዳር ነበሩ።
እዛ ጋር ማቋረጫ በዛ በፊት ይሄኛው ድልድይ ሳይኖር
በዛች በኩል አስፋልቷ እኮ በዚህ ነበረች፣ በላይ በኩል ነበረች። ይሄ ግን በእንትኑ ነው የምታቋርጠው። የሆነ አጥር አለው። በሱ በኩል አቋርጠህ ነው ወደ ትምህርት ብልጭታ የምትሻገረው።
ድሮ ሄዱ ላያስታውሱት ይችላሉ። ከዚህ ወደ
አዎ መስጊድ መኖሩን አያውቁትም። የቆያችሁ ነው። ለዛ ነው እኔም እኮ የቆዩት መስጊድ መኖሩን አያውቁም። አፍንጮ በር ላይ ያው እዛ ጋር ዛፉ ያሳዝናል። ግን እዛ ጋር በግራ በኩል የሚታያችሁ እንግዲህ ለዚሁ በልማቱ ምክንያት ነው። ዛፎች ናቸው ተቆርጠዋል። ቤት የሚሰራበት አይመስልም። በዛ ልማት greenery ነው እንጂ ቤት ሌላ ልማት አይሰራበት።
እዚህ ከዚህ ገባኝ።
ታች እዛ ዛፎች።
ከህንፃው ፊት ለፊት በስተግራ በኩል በእኛ ሰፈር ስናቋረጥ ማለት ነው ወደ ሲኒማ ስትሄድ አያልፍለት ሻይ ቤት ይባል ነበረ። አያልፍለት ሻይ ቤት ለመሰለ 2 ዓመት ሻይ ቤት ይሆንና 3 ዓመት ፎቶ ቤት ይሆናል። ከዛ 3 ዓመት ደግሞ ከዛ በኋላ ደግሞ ግሮሰሪ ይሆናል።
የተከራዩት ይሆናል ወይ ቤቱ?
አይ፣ ግለሰቦቹ ይመስለኛል። ግለሰቡ በተለያየ መልክ ይሞክረዋል።
አላዋጣ
ሰራተኛ አላዋጣ መምህር ነበሩ መሰለኝ ሰውየው፣ ግን ታታሪ ነበሩ።
እንትን ነው።
በዛ ጊዜ መኪናው
ጥናት ሳይጠና አንዳንዴ ሰው ሲከፍት ታይና ሰው ይከፍታል። ከዛ አላዋጣ ሲል እንደገና ሊቀይራል። አንዳንዱ ግን ጥናት ማድረግ ያስፈልጋል። ንግድ ላይ።
የኛ ሰፈር ልጆች አያልፍለት ሻይ ቤት ይሉት
ሻይ ቤቷ ስድር እቺ ህንፃ አስታውስከታል። ምን ፍቅር ፕላዛ ነች? የሆነ መስሪያ ቤት ነች እቺ።
በላይ በኩል አለ። ይሄማ ከፍቅር ፕላዛ ሳይሆን 70 ደረጃ 40 ደረጃ ጋር ያለው ነው።
40 ደረጃ?
አዲስ ቅርብ ጊዜ የተሰራ ነው። ፍቅር ፕላዛ ወደ በአዲስ አበባ ዩኒቨርሲቲ በኩል ያለው።
እዛኛው። 40 ደረጃ እንግዲህ አንዳንዶች ያምታቱ። 40 ደረጃ ትክክለኛው ይቺ ነች። 40 ደረጃ ሲቆጠር 40 ነው ይላሉ፣ ግን አይደለም።
አዎ፣ ይበልጣል።
አዎ፣ እቻ ነች 40 ደረጃ። ቅድም ስንወርድ ያሳየናችሁ 70 ደረጃ ነው። አዎ። በተለምዶ ግን አንዳንዶቹ በናዝሬት school ወርታች ያለውን እሱንም 70 ደረጃ ይሉታል።
ግን የሚገርም በ70 ደረጃ እና በ40 ደረጃ መካከል 200 ሜትር አይሞላም ልዩነቱ። ግን ሲጠራሩ የ40 ደረጃ ልጅ ነው ይላል።
መሀል፣ እኔ 70 ነኝ ይልህ።
እኔ 70 ነኝ አይነት ነገር የሆነ ቦታ ቁጭ ብለህ ስትጫወት አንድ ሰፈር ነው።
ያው አንድ ሰፈር ማለት ነው። አንድ ሰፈር ነው። አንድ ቀበሌ አንድ አካባቢ ነው ይሄ እንደው።
ይሄ ህንፃ ሲሰራ ከበስተጀርባ በጣም እንትን ነበረ፣ አፈር ልነግርህ ከፍ በጣም ብዙ retaining wall ተሰርቶለታል።
ይሄ ከፍ ያለ
ወጪው በጣም
ልክ ነህ። ፍቅር ፕላዛ ሌላ ነው። ይሄ ሌላ ነው።
ፍቅር ፕላዛ በላይ
በላይ በኩል ነው። ያው ፊት ለፊት landscape ኡ እንግዲህ እንደምታዩት ነው። ውብ የሚሆን ይመስለኛል ሲሰራ። በዛ በኩል ያለው ለ greenery ነው። ያ እርግጠኛ ነኝ ዛፎች የተቆረጡበት የሆነ ለእይታም ይታያል በደንብ አሁን
የእሱ የላይኛው ተቃራኒ እኮ እንትን ነው። ይሄ ምንድን ነው መናፈሻውም ነው የሚታየን።
የትኛው?
የአፍንጮ በር በላይ በኩል የላይ አፍንጮ በር አለ። የላይኛው በላይ በኩል ያለው አፍንጮ በር መናፈሻ ወይም የኮሪያ
ይሄ ካምፕ የነበረው አይደል?
ካምፕ፣ ይሄ ኢትዮጵያ ትቅደም ትምህርት ቤት ነው።
ኢትዮጵያ ትቅደም ነው?
ከሱ ባሻገር ማለት ነው።
ያው መኪኖች ላይ የሚመጡበት ዛፎቹ ባህር ዛፍ ነው ደግሞ አንተ ተለሽልሸዋል። በአጋጣሚ ይህን ቪዲዮ ቀረጽ ነው እንጂ አንድ comment ላይ ያስቀመጠልኝ ሰው ነበር። የሚገርምህ ተገጣጠም comment ኡን ያነበብኩት ከዚህ በኋላ ነው።
ምን?
ከአፍንጮ በር እንትን ራስ መኮንን ድረስ ብታሳዩን የሚል ነበረ። ተሳክቷል። በአጋጣሚ እሱ አየህ comment እንደዚህ ይጻፍልን ነበር ብታሳዩ።
አንዳንድ ሰው
አንዳንዴ በአጋጣሚ ተገጣጠመልን እና ብዙዎች ጠይቁናላችሁ እንትን አካባቢ ብትሉን በትርፍ ሰዓት የምንሰራው ስለሆነ ብዙ ጊዜ አይመችንም። በተቻለን አቅም ግን እናሳያቸዋለን።
እግረ መንገዳችንም ያው ለጤና ነው።
ለጤና ነው። አዎ፣ እሱ ይሄ ሁሌ የምንለው ነው። በእግር መንቀሳቀስ የጤና በረከት አለው፣ ተላላፊ ላልሆኑ በሽታዎች እንላለን ሁሌ። ግን subscribe እያደረጉ ነው።
እሱ ነው አሁን ጥያቄው እሱ ነው።
አንዱ ብሎኛል፣ ሻይ ቡና ጠጥቶ ሳይከፍሉ መሄድ ብሎ comment ላይ ብሏል።
ሳይከፍሉ መሄድ
አሁን የምል ነበር እንደሱ። Subscribe ማድረግ የሰከንድ ተግባር ስለሆነ አንዴ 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 አሁን አሁን እይታችሁ መለስ አድርጋችሁ button ኗን መጫን ብቻ ነው።
በጣም ሰፍቷል።
አሁን ይሄ አሁን ያውም አፈሩ ስላልተነሳ ነው። አፈሩ ይጠረጋል። ሲጠረግ ነው አሁን በጣም ስፋቱ የሚታየው። ግን space ኡ ሰፊ ነው። ከዚህ ጀምሮ ይኸውልህ ላይ ድረስ
ላይ ድረስ ነው። ግን በስተግራ በኩል ምን ነበረ? ረባዳ ነው ቦታው ራሱ፣ ቤቶቹ ራሳቸው ረባዳማ ቦታ
እንዴ፣ ታክሲ ሜዷ ላይ ታክሲ እየሄድን እኮ ታያቸዋለህ።
ይታያል።
ወደታች ነው የምናያቸው። እዚህ ጋር ይሄን እርግጠኛ ነኝ እዚህ አዲስ አበባ ያላችሁትም በቅርብ ካልመጣችሁ ይሄ ሰሞን ነው እንደዚህ ሆነው አላያችሁትም። አስፓልቷ መዘጋቷን የማያውቅ ይኖራል።
እንደኛ በእግሩ እንደዚህ ሄዶ ካላየው ይሄ ቦታ ይሄ ነበር ካልተናገርክ አይታወቅም።
ቦታው አስፓልት የነበረም አይመስልም። ይሄ እኮ ዝም ብሎ ውስጥ ይቺ ቀጭን አስፓልት ነበረች አንድ።
ዝም ብሎ ጀርባውን የሰጠ ሰፈር
ልወዝወዘው በእግሬ፣ ልወዝወዘው በእግሬ ላይ ነን። ወዝ ወዝ እያለን walk and talk ይቀጥላል እስከ አፍንጫው በር። እስቲችን ዳገቷን አንተ ዳገቷ ትፈትናለች። እንዲህ ነው ጎበዝ ሲፋፋ ቁንጣውን ቀዶ ቦላሌ ሰፋ ብሏል። አየኸው ይሄ ፊት ለፊት ያለው
እነዚህ መኖሪያ ቤቶች ስለ ከፍ ከፍ ያሉ ቦታ ነበሩ።
መኖሪያ ቤቶች ከፍ ያሉ ቦታዎች ነበር። ህንፃዎቹን ተከትለው እዚህ ድረስ ነበሩ፣ ፈርሰዋል። እነሱም በልማቱ ተነስተዋል። እንግዲህ ማሽኗ እንትን እያወጣች ነው። ይህ ለ drainage ምናምን ለፍሳሽ ማስወገጃ እያወረደች ነው ከመኪናዋ መስለኛል።
ቁፋሮ ብዙ የጣውላ ቤቶች ነበሩ።
እዚህ ጋር የድሮ ቤቶች።
በረንዳቸው የድሮ ቤቶች ሆነው የጣውላ ቤቶች በረንዳዎቻቸው ይሄ መወጣጫው
አረ እንዳይወጣባችሁ ዞር በሉ። እንትኑ ካቦ ጠንካራ ነው። አንተ እቺ ማሽን እኮ ባትኖር በእናትህ ስንት ነገር ነው እንትን የምትለው።
በሰው ቢወርድ ብለህ ስታስበው በጣም risk ም ነው።
ኧረ በስመ አብ risk ነው፣ ሰዓትም ይወስዳል፣ ይሄ እንትን ይሰበራል እንጂ ይሄ ቁጭ እኮ ነው በቃ ያስለቅቋታል። እንደገና ትመጣለች። መሬት ይዛለች፣ ቆንጥጣ ይዛ ነው እሱም አየህ፣ በጣም መያዝ አለባት።
የሚገርምህ ሁለት ሰዎች ሆነው ነው እንትኑን direction ኑን የሚያስተካክሉት።
Direction ትንሽ ይበቃሃል።
ሁለት ሆነው
አሁን እንዲህ ካረከ direction ኑ
ራሱ ያስቀምጥልሃል።
እቺ ቤት ያትልህ እየፈረሰች ነው። እቺ በብሎኬት ነገር የተሰራ ቤት አየህ። ከእሷ በላይ ግን ያሉ ቤቶች አሉ፣ ደስስ ያሉ ቤቶች ይኸው እነሱን አይነካም መሰለህ። እንትን ውስጥ ቤቶች አሉ ራቅ ያሉ ስለሆነ ይቺ ግን እየፈረሰች ነው።
በላይ በኩል አብዛኞቹ የኪራይ ቤቶች አይነት ቤቶች ናቸው። ድንጋይ ቤቶች አሉ።
ፊት ለፊት የምታዩት እንግዲህ ቀደም ሲል በወንዝ ዳር ተሰርቶ ግን አላማረበትም ነበረ። ተቀምጦ ነበር ዝም ብሎ ትተውት ነበረ።
ማለት ዝም ብለው ትተውታል።
ይሄ ኮሪደር ልማት ሲመጣ ግን አሁን አብሮ እዚህኛው ጋራ የሚመጋገብ ይመስላል።
እንደውም አንዳንዱ comment እየተሰጠበት ነበር።
ተጣደፈ
ምን ይላል ሰው?
ዝም ብሎ
ዩኒፎርም የለበሱ ተማሪዎች ሁሉ እዛ ላይ ታያለህ።
ቁጭ ልክ ነህ።
ማለት ወንበሮቹ ተዘጋጅተዋል፣ ለአንዳንድ ነገር ሁሉ ያጋልጣል ቢሉም፣ አዎ፣ ግን
ግን ፖሊሶችም ቁጭ ይላሉ እዛ ጋር። አይ ፖሊሶችም ይኖሩ ነበር። ልክ ነህ። አይ ጫትም ሊቅሙ ይችላል። Weed ራሱ ወጣቶች መደበቂያ ይሆናል።
አለ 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 እንደዚህ አይነት ነገር
ጽዱ ይመቻል። አዎ ልክ ነህ። እንደሱ እኔም ራሱ ይገርመኝ ነበር። በቃ ተጀምሮ አለቀ ማለት ነው ምናምን እል ነበር። እዚህ ጋር ይኸውልህ ይታያል እኮ አሁን ይኸውልህ እዚህ ወንዙ ዳር የሆነ walk ማድረጊያ ነገር ተሰራች። እንደ ቆይ ጫፍ ላይ ደግሞ አለች ስቴዲየም የምትመስል ነገር።
አለች አለች አደባባይ እንትን የምትመስል ደረጃ ሁሉ ምናምን ያላት stage
ከዛ ቆሞ ነበር የምትመስል ከዛ ቆመ። ምንድን ነው በቃ እዛ ሲደርሱ የሚሰሩት የጠፋባቸው ነበር የሚመስለው። አሁን ይሄኛው ጋር ግን ያው ተናቦ ይሰራል ብዬ አስባለሁ። ይኸው እዛ ላይ ማሽኗ እዛ ላይ ሆናም ይኸው ይህ እየቀበሩ ነው።
በነካ እጃቸው
ይሄ ነው ዋናው ስራ። በቃ ይሄ ከተቀበረ
ትልቁ ስራዬ ነው። ለከተማ ባል ብዙ ይሄ አስፋልቶች የአውራ ጎዳና መንገዶች የሚበላሹት በዚህ ምክንያት ነው።
ፍሳሽ ማስወገጃ ባለመኖር በደንብ በሚገባ ካልተሰራ
ፍሳሽ ማስወገጃው በቂ ባልሆነ ውሃ በላይ እየሄደ አንዳንድ ጊዜ ቱቦዎቹ ትንንሽ ይሆናሉ፣ pipe ኦቹ
ጥሷቸው ይሄዳል። የመጣንበትን ወደኋላ እያየን ነው። እዚህ ሰፈር የኖራችሁ፣ እዚህ ሰፈር የተመላለሳችሁ፣
ያቋረጣችሁ በተለይ ከላይ ስትመጣ እኮ በአፍንጮ በር አድርገህ ወደ ሲኒማ ስትሄድ
ያቋረጣችሁ በዚህ አካባቢ እንግዲህ ማቋረጫ ነች እኮ
በማቋረጫ ነች። በወጣትነትም ጊዜ ጸጥ ያለች ብዙም እግረኛ ስለማይበዛም
አይበዛበት። በኋላ እንደው መኪናም እኮ እንጂ walk ትመች ነበር።
ለ walk ትመቻለች።
ያ ድልድዩ ታየዋለህ፣ ይታያል እዛ
በፊት አይታይም ነበር፣ ምክንያቱም መኖሪያ ቤቶች ዛፎች ስለነበሩ አይታይም።
ዛፎቹ መኖሪያ ቤት አለ።
አሁን ግን በደንብ ይታያል።
አሁን ከዚህ በደንብ ይታያል። ወደ ጊዮርጊስ ወደ ሰሜን ሆቴል የሚወስደው መንገድ ነው። እዛ ጋር ፊት ለፊት የምታዩቸው የአፍንጮ በር አደባባይን ዞሮ ያየው
እነዚህ ሰዎች አሁን እኛ ለስራ ነው። እነዚህ አሁን ከኛ ፊት ያሉት ስላላወቁ ነው፣ መንገዱ ስላላወቁት ነው እንጂ በዛ በሰባ ደረጃ መሄድ ይችሉ ነበረ።
የሆነ ቦታ ያቋረጡት ነው። አይ እነኚህ አፈር ምናምን የሚያግዙ ናቸው መስለኛል። ያው እንግዲህ አፍንጮ በር እየደረስን ነው፣ አደባባይ እየደረስን ነው።
አደባባዩ ጋር ደርሰናል፣ እየደረስን ነው።
እዛ ላይ ማሽኗ አያት ቤት ወታ ነው። ይገርማል እኮ ግን እነኚህ ማሽኖች ስታግባል ይወጣል።
እንደ ይወጣሉ። አይ እንትኑ ከተስተካከለላቸው በደንብ ነው የሚወጣው።
ሰንሰለት ስለሆነ
የመንሸራተት ነገር የለም። በደንብ የጠበቀ አፈር ካገኙ በደንብ እንደ ልብ ይሄዳሉ።
አቧራ ነው።
ከፊት ለፊት የምናየው የአዲስ አበባ ዩኒቨርሲቲ በቅርብ ጊዜ የገነባው።
ድሮ የቆያችሁ ውጭ ያላችሁ፣ አብዛኞቹ ውጭ ያላችሁትን address የምናደርገው አጥር ብቻ ነበረ።
አጥር።
አሁን አጥሩ ጋር ተያይዞ የተገነባ ነው። ቆየ ግን አዲስ የሚባል አይደለም። አሁን ትንሽ ቆየት ብሏል።
አዎ፣ አይ በውጭ ላሉ ሰዎች ግን ይሄ አዳዲስ እስከ ድረስ በጣም ትንንሽና ይሄ
ጭራሽ አይተውት አያውቁም እንጂ ትንንሽ ቤቶች ነበሩ። ይኸውላችሁ ይሄ ወደዛ ስንወጣ እናሳያችሁ። ፊት ለፊት የሚታየው የአዲስ አበባ ዩኒቨርሲቲ ግቢ ውስጥ የተገነቡ ናቸው።
ፊት ለፊት የአዲስ አበባ ዩኒቨርሲቲ ወደ ሽሮ ሜዳ
መነን፣ ሽሮ ሜዳ
ወደዛ መንገድ ድረስ ሰፋ ያለ ህንፃ ነው።
ትልቅ ነው እንዴ! ዞሮም እንደዚህ ይሄዳል።
አጥራቸውን አጥብቀዋል። በፊት በጣም ያስጠላ ነበረ ግቢው፣ ጽዳቱ የሚጎለው ነበረ።
ቅድም ያልነው ቦታ እኮ እዚህ ጋር ነው። በወንዝ ዳር ተጀምሮ ምንድን ነው ያላቸው እንደ መድረክ ያላቸው stage ነገር ይቺ ተሰርቶ ቆመ።
Stage ኦች
በቃ በቃ አለቀ እያልን green በደንብ ሳይሆን እንደዚህ ሆኖ ቆሞ ነበርና ሰዎችም ምንድን ነው የሚሰሩት እየተባለ ነበር። እንደውም ፖሊሶችም አሉ አየህ።
አሉ።
አሁን ግን ከዚህኛው መንገድ ወይ ይሄኛው መንገድን እየጠበቁ ሊሆን ይችላል። እንግዲህ ቀደም ብሎ ተወስኖ ከሆነ አብሮ ይሰራል ተብሎ ሊሆን ይችላል። መረጃው ስለሌለ ነው። አዲስ አበባ ዩኒቨርሲቲ ፊት ለፊት የምታዩት ነው። ይሄው እንግዲህ ከራስ መኮንን ፍቅር ፕላዛ።
ይሄ ነው ፍቅር ፕላዛ።
Okay። በዚህ መልክ የዛሬው እንግዲህ ጉዟችን Walk and Talk ከራስ መኮንን አፍንጮ በር የሚወስደውን መንገድ በወፍ በረር ለማስቃኘት የሞከርንበት ዝግጅት ነበረ። እቺ ፊት ለፊት እንግዲህ አፍንጮ በር አደባባይ ዋለች። እቺ ፊት ለፊት የምታዩት
አደባባይ የሆኑ ሰዎች ሲያወሩ በድሮ ጊዜ የነበሩ ጥላሁን ዘውገ እዚህ ጋር መሰለኝ
የተገደለበት በመነን ወደታች ሲመጣ እዚህ አካባቢ
እዚህ አካባቢ ነው የተገደለው ምናምን ይላሉ። አደባባዩ ማለት ነው።
ነው። አዎ፣ ከጓደኛው ከሴት ጓደኛው ጋር ሲመጣ እዚህ ጋር በጥይት እንደተገደለ ይወራል። አዎ ታሪኮችም ፊት ለፊት እንግዲህ ወደ መነን የሚወስድ ነው። መኪኖቹ ይሄ ወደ ላይ የሚወጣ ወደ 6 ኪሎ ነው። ወደ ላይ 6 ኪሎ ይወጣሉ። እቺ መኪናዋ የምትዞርበት ደግሞ ወደ መነንና ሽሮ ሜዳ የሚወስደው መንገድ ነው። በታች በኩል ደግሞ ወደ ፒያሳ፣ ወደ ጊዮርጊስ እና ወደ ሰሜን ሆቴል የሚወስድ መንገድ ነው። ለዛሬ ያዘጋጀንላችሁ ይህን ይመስል ነበር። ሰላምና ጤና ከሁላችን ጋር ይሁን። ጤና ይስጥልኝ።